ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላማችሁ ይብዛልኝ። ያው እኔ በብዛት እንግዲህ ከ6 ሰዓት በኋላ ነው የምከሰተው፣ ያው ማለትም ከ12 ሰዓት በኋላ ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ቻናሌ like፣ share፣ subscribe አድርጉልኝ። ስወዳችሁ የምር subscribe አድርጉልኝ በእናታችሁ፣ ከእናንተ ምንም የሚቀነስ ነገር የለም። የኔ ውዶች subscribe ሳታረጉ አትለፉ የኔ ማሮች። ትላንትና ማለት ነው ሀይሚ እጅግ በጣም የተፈተነችበት ቪዲዮ ነው። ንጽህነቷንም ነጻነቷንም ልበል ያወጀችበት ማለት ንጽህነቷ በተለይ በቃ የዋህነቷ ግን ደግሞ ስህተትም አለ። ስህተቱንም እነግራችኋለሁ። አንዳንድ ጊዜ እውነት ነገሮች ባልጠበቅነው ባላሰብነው መንገድ ነው የሚመጡብንና ነገር ግን የሆነ ችግር ሲያጋጥመን የሆነ ነገር የከፋ ነገር የሆነ በቃ ነገር ሲገጥመን ማውራት መናገር ማውራት መልመድ አለብን። በተለይ ደግሞ ለራሳችን ለሆነ ሰው፣ የግላችን ለሆነ ሰው፣ ለህይወት አጋራችን ለሆነ ሰው ማውራት አለብን። ችግሩን ማካፈል አለብን። አለበለዛ ነገሮች እየከፉ ነው የሚሄዱትና ስህተቱ እዚህ ጋር ነው መደበቅ የሚባለው ነገር። አንዳንድ ጊዜ ጥሩ ብለን ሀይሚዬ እንግዲህ የትላንትናው prank ላይ ቪዲዮ ላይ መናገር አልፈለገችም በጭራሽ። ለምን? ለሱ ብላ ነው፣ እንዳይጣላባት፣ ከሰው እንዳይጋጭባት፣ ስሙ እንዳይጠፋባት፣ በቃ ለሱ ካላት ፍቅር አንጻር ነው። እሱ ከማንም ጋር እንዲነካካባት ስለማትፈልግ። ግን ደግሞ ከአሁን በፊት ያሳለፈችው ከባድ ህይወት አለ። እኔ ትዝ ያለኝ ነገር ስላለ ነው። ያ ከባድ ህይወት ደግሞ ለምንድን ነው ሀይሚዬ በመደበቋ? የደበቀችው ለሱ ብላ ነው፣ ያልነገረችው ለሱ ብላ ነው። ግን ደግሞ ብሩኬ ያንን ነገር በምንም ሊያውቅ አይችልም፣ ሊረዳት አልቻለም ነበር። እሱም አላወቀም፣ በሱም አይፈረድ አልገባውም እሱም። ስለዚህ በዚህ መካከል ሁለቱም እየተጎዱ ነበር። ግን ይህንን ነገር ሀይሚዬ ቀድማ ነገር ተናግራ ቢሆን ችግር አይፈጠርም ነበርና ትናንትና እጅግ በጣም አሳዝናኛለች። ምክንያቱም እንዳትነግረው ሊጣላባት ሆነ። ዝም ማለትም መረጠች። ዝምታ ደግሞ እሷን የበለጠ ነገር ላይ ትልቅ ችግር ሊያደርስባት ነው። ትልቅ እሷ የዛሬ ዛሬ ማለፉን ያየችው፣ ግን ደግሞ ነገ በህይወታችን ላይ ደብቀን ወይም ደግሞ ዝም ብለን የምናልፋቸው ነገሮች በህይወታችን ላይ ትልቅ አደጋ ያጋጥመናል። እና ሀይሚዬ ትላንትና የምሬን ነው የምላችሁ በጣም አሳዝናኛለች። እምቤ ጠብ ጠብ አለብኝ በቃ ስትጨነቅ ማለት ነው። በቃ ልውረድም ልሂድና ልረፍ ምናምን ስትል ማለት ነው። ምክንያቱም በቃ የሆነ ከባድ ነገር ነው ማለት ቪዲዮ ፈተናው ከባድ ነው። ገባችሁ? በነገራችን ላይ ብሩኬም ብሏል፣ ተማሩ ብሏል። ቪዲዮ አስተማሪ ነው እጅግ በጣም። እንደዚህ አይነት ችግሮች ሲያጋጥሙ መደበቅ የለብንም። ችግሩን ግልጽ አድርገን እኩል መጋፈጥ መቻል አለብን። ብቻዋን እሱ አሁን በቃ ብቻዋን ልትጨነቅ ብቻዋን በቃ ልታዝን ፈልጋ ነበረ። ግን ሀይሚዬ ባለፈው ታስታውሻለሽ ምን እንደደረሰብሽ። ይሄንኑ ፈርተሽ ከተናገርኩ ብሩኬ ይጎዳል ብለሽ ብሩኬን በማያውቀው ነገር ብድግ ብሎ ዱባይ ገባ። ብዙ ዋጋ ተከፈለ። አንቺም ብዙ ቀን ታመምሽ፣ እኛም አለቀስን። እንደዛ በመካከላችሁ ከባድ ጦርነት ተከፍቶ ትልቅ ችግር ተፈጥሮ በስንት መከራ ነው ነገሮች የተስተካከሉት። አንቺም አልተናገርሽም ነበረ፣ ማሂ በመኖሯ እሷ ናት ነገሮች እንዲወጡና አንቺም ነጻ እንድትወጪ። ግን ማንም በጊዜው የተረዳሽ ሰው የለም ነበር። አዎ ጥፋቱ የእሷ ነው፣ የእሷ ነው፣ የእሷ ነው። በቃ ሁሉም ሰው ጥፋቱን አንቺ ላይ ነበር ያደረገው። ለምን አንቺ ለፍቅርሽ ዋጋ እየከፈልሽ እንደሆነ የገባው ሰው የለም። ለብሩኬ ብለሽ እንደሆነ እያወቀ ሰው የለም። እና ከባለፈው ህይወት ባለፈው ካሳለፍሽው ነገር ልትማሪ ይገባል። By the way አሁን አይደለም ወደፊትም ቢሆን ተመልካችም አሁን ሀይሚና የብሩኬ ብቻ ሳይሆን ሌላም ሰው ባለትዳሮች፣ ፍቅረኛሞች ከጎን የሆነ ችግር ሲመጣባችሁ የሆነ ፈተና ሲገጥማችሁ መደባበቅ የለባችሁም። የምር በቃ ግልጽ መነጋገር ነው። እውነተኛ ሰው ከሆነ ያ ሰው የእውነት ያንቺ ሰው ከሆነ የእውነት የሚያፈቅርሽ የእውነት የሚወድሽ ከሆነ የትም ጥሎሽ ሊሄድ አይችልም። ችግርሽን አብሮ ይጋፈጥሻል፣ ይረዳሻል። በ system ተነጋግሮ ከአንቺ ጋር ነገሮችን ሁሉ ይጋፈጣል። ጥሎሽ አይሄድም። ግን ደግሞ አስመሳይ ሰው ከሆነ ደግሞ ጥሎሽ ይሄዳል። ችግርሽን እዛው ቻይ ይልሻል። ስለዚህ የትላንትናው ቪዲዮ ለ audience ኦች እጅግ በጣም ትልቅ ትምህርት ነው። አትደብቁ። ይሄ ብቻ አይደለም፣ ከአሁን በፊት የተሰራውን ቪዲዮ አይታችሁ ራሱ ብዙ መማር ማየት ትችላላችሁ። እና ሀይሚዬ ለሁለተኛሽ እንደዚህ አይነት ችግር ሲፈጠር ባትደብቂ ደስ ይለናል። ለምን ብቻሽን ስትጎጂ ማየት አንፈልግም። ብቻሽን ስታዝኒ ማየት አንፈልግም። ብሩኬ ደግሞ የሚረዳ ሰው ነው፣ ይረዳሻል። አብሮሽ ችግርሽን የሚጋፈጥ ሰው ነው። ስለዚህ ምንም ነገር ከሱ መደበቅ የለብሽም። ሀይሚዬ የኔ ቆንጆ፣ የኔ ልዕልት፣ የኔ ምርጥ ነገር፣ እኔ ቃል ያጥረኛል ይሄ ስለማይገልጻት ባልላትም ግድ የለም። አንዳንድ ሴቶች ደግሞ ባሎቻችን ማለት ነው እኛ የሆነ ሰው በብዛት ለዛውም ያሁን ሴት የሆኑ የአንዳንድ ሴቶች አሉ፣ ሁሉም ሳይሆኑ የተወሰኑ ሴቶች ባሎቻቸው በእነሱ ምክንያት ሲደባደቡላቸው ሲጣሉላቸው ደስ ይላቸዋል። ሀይሚ ልክ ከእንደዚህ አይነት ሴቶች አንዷ ብትሆን ትላንትና እንዲህ አለኝ እኮ ብላ ከእሱ ጋር ግብ በቃ እዛ ጋር እሱ ተፈናክቶ ተዛ እንትን ብሎ እስር ቤት ይገባ ነበረ። ግን እሷ ለብሩኬ ህይወት ምን ያክል ለክብሩ ለሁሉ ነገሩ በቃ የምትጠነቀቅለታለች። እግዚአብሔርን ነው የምላችሁ ለሁሉ ነገር። ይሄን ነገር እኮ ብትነግረው እኮ እብላ ተፍ ብትለው እኮ ደስ ይላት ነበር ትላንትና። ግን እሳ ይያያዝባታል፣ ይጣላባታል። እሱ ያልሆነ ቦታ ላይ ያልሆነ ነገር ላይ እንዲወድቅባት አትፈልግም። በቃ እሷ ችግሯን ለብቻዋ መጋፈጥ ፈለገች፣ ዋጋ ልትከፍል ፈለገች። ግን ደግሞ አይሆንም። የበለጠ ይሄ ደግሞ ሌላ ችግር ያመጣል። ሌላ በቃ ሌላ ጣጣን ይዞብሽ የሚመጣው ሀይሚዬ፣ እንደዛ አይነት ነገር ከልክ ያለፈ ዋጋም ደግሞ እሱን እንድታጨው ያደርግሻል። ስለዚህ ለሁለተኛው ትልቅ ትምህርት ውሰዱ ብሏል ብሩኬ ራሱ ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ ፍቅራቸውን የምር እንደው እስከ መጨረሻው ያድርግልንና እኛም እንደዚሁ ስንደሰት እንኖር። የምር ከእነሱ ጋር አብረን ሲከፋን ገብተን ዘና እያለን እኛም ፈታ እያለን እያስተማሩ ፈታ ዘና እያደረጉ የሚለቁልንን ቪዲዮ እያየን እየተጽናናን እየተደሰትን በቃ አብረን ቤተሰብነታችንን ይዘን እንድንቀጥል ያድርገን ፈጣሪ። ሌላ ምንም አልልም። ሰሞኑን ደስ የሚል ደስ ደስ የሚሉ prank ኦች ነው ያለነው። ግን ብሩኬ ደግሞ ማለት ነው ይሄን በቀል ትወጣዋለህ። ሀይሚዬ ዝም አትልም፣ ዝም አትልም። ሀይሚዬ ትሰራልሃለች። እንደዚህ በቀላሉ አትፋታህም። ቀለል አድርጊው ሀይሚሻ አደራሽን። ብሩኬ ሰሞኑን 2 ቀን አጨለለሽዋል። 2 ቀንም እያሳዘነን ነበረ። የአንቺ ደግሞ እኮ prank በስመ አብ ወወልድ ወመንፈስ ቅዱስ የእሷ ይብሳል። በነገራችን ላይ